ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ደህና ይስጥልን ውድ የኤስ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ እንደተለመደው እንግዲህ ሶስት አሪፍ ቤቶች ይዤላችሁ መጥቻለሁ። እስከ መጨረሻ ከኔ ጋር ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። የመጀመሪያ comment ስር ደግሞ በጽሁፍ መከታተል የምትፈልጉ ቴሌግራም ቻናል መግባት ትችላላችሁ። ይሄን እንግዲህ በፊት ለፊታችሁ የምትመለከቱት ሰርቪስ ቤት ነው። የመጨረሻ ጥግ ይዞ ነው የተሰራ። እንደምትመለከቱት ይሄ ውሃ ገብቶለታል። የካሬው ስፋት 200 ካሬ ሲሆን ህጋዊ ካርታና ፕላን አለው። ሁሉም ነገር የተሟላ ነው። 100% ህጋዊ ማለት ነው። ማብራት ግን process ላይ ያለው፣ ማመልከቻ ገብቶ ወረፋ እየጠበቀ ነው። ያው አዲስ ሰፈሮች እንደዚህ ማብራት ወዲያውኑ አይገቡም፣ ተራ ይጠብቃሉ። የቤቱ ግቢ እንግዲህ ይሄን ይመስላል። ህጋዊ ካርታና ፕላን አለው። 200 ካሬ ነው። ይሄ ቤት የሚገኘው ዳለቲ ነው። ዳለቲ ኮብልስቶን፣ ዜነብ ኮብልስቶን የሚባል አካባቢ ነው። እዛ አካባቢ እንግዲህ ከዋና አስፓልቱ ቢያንስ ወደ 500 ካሬ ሜትር ወደ ውስጥ ገባ ይላል። ጥሩ የሚባል ሰፈር ነው። ገዢ ከሆናችሁ በ0900083610 ልታናግሩ ትችላላችሁ። የምታናግሩኝ እንግዲህ በዋትሳፕ መሆን አለበት። በዛ ብዙ ሰው ስለማናግር ያው በዋትሳፕ እናንተን ጥያቄ ተቀብዬ ከዛ የቀጠሮ ስልክ ሌላ አለ፣ እሱን ነው የሚሰጣችሁ። በዋትሳፕ ከሆነ በፍጥነት ነው የሚመልሰው። ስለዚህ ይህ ቤቱ እንግዲህ እንደምትመለከቱት ይህን ይመስላል። ሰርቪስ ቤት ጥግ ይዞ ፊት ለፊት ባዶ መሬት አለ። ዋጋው 2,300,000 ብር ነው። ትንሽዬ ድርድር አለው። ድርድር አለው ሲባል ብዙ እንዳይመስላችሁ፣ ቢበዛ ወይ 50 ሺህ ወይ 100 ሺህ ሊኖር ይችላል። ከዛ በታች አይቀንሱም። እንደዛ ነው። ያው የሀገራችን ሰው ድርድር አንድ በተጠራት ዋጋ ይሸጣል እንደሚባለው ልምድ እስካሁን አልለቀቀውም፣ ግን አሁን እየተቀየረ መጥቷል። ይሄ እንግዲህ 2,300,000 ብር ድርድር ትንሽ አለው። ልታናግሩኝ ትችላላችሁ። አሁን ደግሞ ወደሚቀጥለው መረጃ አሳልፋችኋለሁ። እስከ መጨረሻ ከኔ ጋር ቆዩ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይሄ እንግዲህ ይኸው የምታየው ቤት ይኸው ከዚህ መስኮት ከዛ ከቆርቆሮ ጀምሮ እስከዚህ ይሄ በሩ ነው። ቦታው ዳለቲ ነው። ህጋዊ ካርታ ፕላን አለው። እስከዚህ ጠርዝ ድረስ ነው ቦታው። ይሄ ብረት ግቢ ነው እና አሁን ደግሞ ወደ ውስጥ ገብቼ አሳያለሁ። እንግዲህ ወደ ውስጥ ገብተን ደግሞ እናያለን። ይሄ በሩ ነው። ወደ ውስጥ ስንገባ ይኸውላችሁ ውሃ አለ እዚህ ጋር። ግቢው እንደምታዩት ሰፊ ነው። የሚገርም የሚገርም L shape ነው ያለው። ቦታው 200 ካሬ ነው። ህጋዊ ፕላን እና ካርታ ያለው ነው። ይሄ እንደምታዩት የቆርቆሮ kitchen ምናምን ነው የወጡት። ቤቱ ውስጡ ላይ kitchen አለው። እንግዲህ ይሄ የበር ውስጠኛው ክፍል ነው። ይሄ ቧንቧ ነው። ይሄ ደግሞ እንደምታዩት የሚገርም L shape ነው የሚታየው አራት ክፍል።
መረጃውን እንደተከታተላችሁት ይሄ እንግዲህ የቤቱ የግቢ ስፋት 200 ካሬ ሲሆን ህጋዊ ካርታና ፕላን አለው። ውሃ ገብቶለታል። ማብራት ወረፋ እየጠበቁ ነው። ከጎን እንግዲህ ቆርቆሮ ቤት አለው በ L የተሰራ አራት ክፍሎች። ይሄ ቦታ የሚገኘው እንግዲህ ዳለቲ ዜነብ ኮብልስቶን የሚባል አካባቢ ነው። ከዋና አስፓልት ወደ 500 ሜትር ገባ ይላል ማለት ነው። ይህን ገዢ ከሆናችሁ በ0900083610 በዋትሳፕ አናግሩኝ፣ በፍጥነት እመልስላችኋለሁ። ከዛ ገዢ መሆናችሁን ካረጋገጥኩ በኋላ ነው የቀጠሮ ስልክ የሚሰጣችሁ። ይሄ ቤት 2,800,000 ብር ነው። ምንም ድርድር የለውም። የቅድሙ 2.3 ተብሏል። እሱ ትንሽ ድርድር አለው። አሁን ደግሞ ሌላ አንድ ቤት ጥሩ ቤት አለ። አንፎ አካባቢ የምትፈልጉ እህት ወንድሞች መረጃውን እስከ መጨረሻ ተከታተሉኝ። ወደ እሱ እናልፋለን። ይህ ደግሞ የምትመለከቱት ቤት ቦታው አንፎ ነው። እንግዲህ የግቢው ስፋት 200 ካሬ ነው። በግራና በቀኝ በግንብ የተገነባዊ በብሎኬት የታጠረ ነው አጥሩ። ይሄ በፊት ለፊት እንጋችሁ የምትመለከቱ ሰርቪስ ቤት ነው። ከፊት ለፊት እንግዲህ ሰፊ ባዶ መሬት አለ። ሌላ ቤት ያሰራል። ህጋዊ ካርታና ፕላን አለው። ውሃና ማብራትም ገብቶለታል። እንደምትመለከቱት ግንቡ በብሎኬት የተሰራ በግንብ የተሰራ ነው። ውሃ ማብራት አለው። ሁሉም ነገር የተሟላ 100% ህጋዊ ነው። ይህንንም የምትፈልጉ ካላችሁ እህት ወንድሞቼ በ0900083610 በዋትሳፕ አናግሩኝ። ይሄ እንደነገርኳችሁ በአንፎ ነው የሚገኘው። ዋጋው 4,300,000 ብር ይላሉ። ድርድር አለው። እንግዲህ ቤቶችን የሚያስወድድ አካባቢ ነው። የአካባቢ ሁኔታ ነው የሚወስነው፣ ቤቱ ብቻ አይደለም። ከዚህ በታች ከዚህ በላይ በጣም ትልቅ ቤቱም ሆኖ ዋጋው የሚቀንስ አለ። አሁን ሰርቪስ ቤት ሆኖ ይሄ 4,300,000 ብር ይላሉ። ግቢው በጣም ሰፊ ነው። ከፊት ለፊት ባዶ አለው። ዳለቲ እንዳያችሁት ነው። አንዱ 2.2ም 3፣ አንዱ ደግሞ 2.8 ነው። ቤቱ ግን እነሱ ይበልጣሉ። አካባቢ ይሄ ተመራጭ ስለሆነ ነው። እንግዲህ ገዢ ከሆናችሁ አናግሩኝ። የመጀመሪያ comment ላይ ደግሞ የቴሌግራም group አለ። ዋጋቸው የሚቀንሱ ለአስቸኳይ በአስቸኳይ የሚሸጡ ቤቶች እዛ ቴሌግራም group ውስጥ እንለቃለን። እዛ ውስጥ ሆናችሁ ልትከታተሉን ትችላላችሁ። በዚህ አጋጣሚ እንግዲህ የትኛውም ቦታ ሆናችሁ ቤታችሁን መሸጥ መለወጥ ከፈለጋችሁ በ0900083610 መልእክት ልታደርሱን ትችላላችሁ፣ እንሸጥላችኋለን። ሌላ የምላችሁ እህት ወንድሞች እንግዲህ ዋጋችሁ የሚቀንሱ የምትሉ አላችሁ። ዋጋው የሚቀንሱ እንግዲህ በፊት በብዛት ይገኙ ነበር። አሁን አልፎ አልፎ ነው ያሉት። እንሻላ ያለውን ነገር ለወደፊት ማቅረብ እሞክራለሁ። ትላንትና አዳማ ከተማ ለቅቄ ነበር። ብዙ ሰው አልተመለከተውም። አጋጣሚ ሆኖ ምናልባት እዚህ ላይ አዳማ የምትፈልጉ ካላችሁ ከዚህ ቪዲዮ በፊት አንድ የተለቀቀ ቪዲዮ አለ። እሱን ገብታችሁን ሙሉ መረጃውን ማግኘት ትችላላችሁ። ሌላም አዳማ ይቀጥላል አለ በአነስተኛ ዋጋ በቅርብ ቀን። ሌላ ደግሞ እንግዲህ አንድ ማስታወቂያ ነው ይዤላችሁ የመጣው። ይሄ ማስታወቂያ ነገ ወይ ከነገ ወዲያ እናቀርባለን። ሰበታ አካባቢ በጣም ትልቅ ግቢ 425 ካሬ ህጋዊ ካርታና ፕላን ያለው ሁለት L shape ቤቶች አሉት። ሌላ ደግሞ መሰረት የተነሳለት G+1 ለመሰራት የተጀመረ አለው። በቪዲዮ እንግዲህ መረጃው አልደረሰኝም፣ ፎቶ ደርሶኛል። ግን በቴሌግራም ቻናል ለቅቄያለሁ፣ እዛ ውስጥ ገብታችሁ ማየት ትችላላችሁ። በጣም በጣም ሰፊ ያማረ ግቢ ነው። እንድ ልክ እንደ መዝናኛ ተደርጎም የተሰራ እንጨቶች፣ ዛፎች እንደዛ የተተከሉ ግቢ አለ። እሱን ለማስታወቂያ ላይ የምትፈልጉ ካላችሁ ወይ ቴሌግራም ግቡና መረጃውን መከታተል ትችላላችሁ፣ ወይ ደግሞ ነገ ወይ ከነገ ወዲያ ሙሉ መረጃውን በቪዲዮ ይዤላችሁ እመጣለሁ። ስለዚህ የመጀመሪያ comment ስር የቴሌግራም link አለ። በፍጥነት የሚሸጡ፣ በአስቸኳይ የሚሸጡ፣ አንዳንድ ጊዜ ቶሎ ሽጡልን ብሎ ዋጋ ቀንሶ የሚሸጡ ሰዎች በዩቱብ አይደለም የምንለቀው፣ ያው በአስቸኳይ ስለሆነ በፎቶ በቴሌግራም group ስለምንለቅ እዛም ገብታችሁ መከታተል ትችላላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።